ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ሰላምና ፍቅሩን ለሁላችንም ያድለን። አይዟችሁ ብዙም አላበዛም፣ ለተወሰነች ደቂቃ ነው። ዋናው የጉዞ ዓላማ እንደ ቤተ ክርስቲያናችን አስተምህሮ ስርዓት ዛሬ የእመቤታችንን በዓል ስናከብር ጉዟችንን ጀምረናል። በስንክሳር መጽሐፍም እንደተጻፈው እመቤታችን ከሚከበርላት 33ቱ በዓላቶቿ ዋነኛውና አንዱ በዓል ስለሆነ ስለ ጻድቃኔ ማርያም፣ ስለ ቦታው ታሪክና ስለ እመቤታችን በዓል እንማማራለን። የሚያስተምርና የሚመክር ቢኖር እግዚአብሔር ነው። ለሁላችንም አይነ ልቦናችንን ያብራልን። በሉቃስ ወንጌል ላይ ምዕራፍ 1 ቁጥር 49 ላይ መነሻ ኃይለ ቃል ነግራችሁና ትምህርታችንን ሁላችሁም ዝግጁ ናችሁ? ትውልድ ሁሉ ብፅዕት ይሉኛል። ይህ የምንማማርበት የትምህርታችን ርዕስ ነው። አቀድም አእኩቶቶ ለእግዚአብሔር፣ ከሁሉ አስቀድሞ ምስጋና የባህሪ ገንዘቡ የሆነ አምላካችን ፍጥረታትን ሁሉ ፈጥሮ የሚመግብ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር በመግቦቱ በቸርነቱ በይቅር ባይነቱ ያልተለየን አምላክ ቺን ሰዓትና ቺን ዕለት ባርኮና ቀድሶ ለሰጠን ወደ እናታችን ወደ ድንግል ማርያም የቃል ኪዳኗ እመቤት ጻድቃኔ ማርያም በምልጃዋ በፍቅሯ ስባ በረከትን ልሰጠን በረከትን ልናገኝ ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያተ ድህነት የሆነችን በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አንቲ ተስፋሁ ለአዳም አመ ይትሰደድ እምገነት፣ አዳም በገነት በተሰደደ ጊዜ ተስፋ የሆነች በሐዘናችን ሰዓት እንባችንን የምታብስልን ወላዲተ አምላክ በቃል ኪዳኗ በአማላጅነቷ ሁላችንንም ትጎብኘን። በአምላኩ ፊት በጉልበቱ እየሰገደ ለሰው ልጆች ሁሉ ምሕረትና ይቅርታን የሚያሰጥ የምህረት መልአክ ቅዱስ ሚካኤል፣ ጻድቃን ቅዱሳን ሁላችንን የሚጎብኙን። የሚያስተምርና የሚመክር ቢኖር እግዚአብሔር ነው። የእግዚአብሔር ቃል ሲነገር ያዘነ ቢኖር ይጽናናል። የእግዚአብሔር ቃል ሲነገር የታመመ ቢኖር ይድናል። የእግዚአብሔር ቃል ሲነገር የወደቀ ቢኖር ይነሳል። እግዚአብሔር አምላካችን እንደወደደ፣ እግዚአብሔር አምላካችን እንደፈቀደ የሚያስተምርና የሚመክር ቢኖር እግዚአብሔር ነውና እንማማራለን። በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ እነሆ ትውልድ ሁሉ ብፅዕት ይሉኛል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ከዓለም አንስት መርጧት እናታችን ድንግል ማርያምን ዓለም ከመፈጠሩ በፊት በአምላክ ልቦና ታስባ ትኖር የነበረች ከሶስቱ ቅዱስ አንዱ ቅዱስ ወልደ አምላክ ልዑል እግዚአብሔርን የወለደችልን ድንግል ማርያም አምላክን ከመውለዷ በፊት በገሊላ አውራጃ እናታችን ድንግል ማርያም የብፅዓት ልጅ ናትና በስለት የተገኘች ከቅዱስ ሐናና ኢያቄም አምላካችን የሰጠን የሁላችን ተስፋ የሁላችን መዳኛ ናትና ትሕትና ልማዷ ነውና ለቤተ መቅደስ ለአገልግሎት በ3 ዓመቷ ከገባች በኋላ ሐርና ወርቅ እያስማማች እየፈተለች በቤተ መቅደስ ተልእኮ እየተፋጠነች ውሃ ለመቅዳት በሄደችበት ሰዓት ቅዱስ ገብርኤል እነሆ ለጽዮን ልጅ እንዲህ ብለህ ተናገር ተብሎ እንደተላከው ሊያበስራት በመጣ ጊዜ በብዙ ክርክር እስመ አልቦ ነገር ዘይትሰአኖ ለእግዚአብሔር ባላት ሰዓት እንደ ቃል ይደረግልኝ ብላ ካለች በኋላ እንዲህ ስትል ምስጋናን አቀረበች። ሰላም ለኪ ብለን የምንጸልየው ጸሎት እጅግ በጣም የቤተ ክርስቲያናችን ኃይል መሳሪያ፣ ጠላትን ድል የምናደርግበትና ቋጠሯችን የሚፈታበት ትልቅ ጸሎት ነው። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የድንግል ማርያም በረከቷ፣ አማላጅነቷ፣ ቃል ኪዳኗ ከሁላችን ጋር ይሁን። እንግዲህ እናታችን ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል እንዳለች፣ እስቲ ድንግል ማርያምን ካመሰገኗት ከጻድቃን ከቅዱሳን በቤተ ክርስቲያን እመቤታችን ካከበረቻቸው አባ ሕርያቆስን ታሪክ አንስተን ከበዓሏ ጋራ ያለውን ሁኔታ ሚስጥሩን፣ ታሪኩን እንመለከታለን። እንግዲህ ይህ አባ ሕርያቆስ የሚባል ኤጲስቆጶስ ዘብህንሳ ይለዋል። ይህ ሊቅ፣ ይህ አባት ቤተ ክርስቲያንን ሲያገለግል ቤተ ክርስቲያንን ከሚያገለግሉ ሊቃውንቶች በእውቀት ያነሰ ነው። በትህትናና በድንግል ማርያም ፍቅር ግን ከእነሱ ይበልጥ ነበረ። በሰው ሰውኛ አስተሳሰብ ሁልጊዜ እንደ በታች አድርገው ይቆጥሩት ነበር። ይህ እውቀት የለውም፣ ከአንድ ቅዳሴ በቀር ምንም አይነት አገልግሎት አይችልም እያሉ ያሙትና ይተቹት ነበረ። የሰው ነገር እኮ የኛ እንዲህ ነው። በቃ በለበስነው ስጋ ሰውን ማማት፣ ሰውን ዝቅ አድርገን የበታች ማየት ነው። ከዕለታት በአንድ ቀን እስቲ እንደው አባ ሕርያቆስ የተባለው እንደው ገብቶ በቤተ መቅደስ እስቲ ቅዳሴ እንዲቀድስ፣ መቀደስ ካልቻለ እናሳፍረዋለን ብለው ተመካከሩና የሰው ሀሳብ የሰው ምክር እንዲህ ነው። ቅዳሴ ለመቀደስ ወደ ቤተ መቅደስ ገባ። ወደ ቤተ መቅደስ በገባ ጊዜ እናታችን ድንግል ማርያምን ዕለት ዕለት በጸሎት ይተጋ ነበረ። በድንግል ማርያም ፍቅር ልቡ የተሞላ ነበረ። እመቤቴ ሆይ ምስጋናሽ በዝቶልኝ ባመሰግንሽ እያለ ይማጸናት ነበረ። ጊዜ ገቢር ለእግዚአብሔር ነውና እግዚአብሔር ስራውን የሚሰራበት ጊዜና ሰዓት አለውና አባ ሕርያቆስ ወደ ቤተ መቅደስ ገባ። በቤተ መቅደሱ ምስጋናን ሊያቀርብ ቆመ። ድንግል ማርያምን በገጽ በገጽ እያያት እመቤቴ ሆይ፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤቴ ሆይ፣ እኔ በእውቀት ያነስኩ ነኝ። አንቺ ግን ፍቃድሽ ሆኖ ምስጋናሽ በዝቶልኝ ባመሰግንሽ የምስጋናሽን ምስጢር ግለጪልኝ አላት። የብርሃን እናት ወላዲተ አምላክ እመብዙኃን የለመኗትን የማትረሳ የእናት ልመና አንገት ያስቀልስ ሆድ አያስብስምና ብርሃንን ለብሳ ብርሃንን ተጎናጽፋ ምስጢር ገለጸችለት። እሱም እንዲህ ሲል አመሰገናት። ቦሥዐ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም። ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ። እኔም የድንግል ማርያምን ቅዳሴዋን እናገራለሁ በማብዛት እንጂ በማሳነስ አይደለም እያለ ድንግል ማርያምን እጅግ በፍጹም ፍቅር በአንጽሮተ መንፈስ ቅዱስ ምስጢር ተገልጾለት አመሰገናት። ሁላችንም የእመቤታችንን በዓል ስናከብር በቅዳሴ ሰዓት ቅዳሴ ማርያም ነው አይደል የሚቀደሰው? ከ14ቱ ቅዳሴያት አንዱ የእመቤታችን ቅዳሴ ነው የሚቀደሰው። ከዛ ዝቅ አለና ወደ ታች ምን አላት? ማርያም ሆይ ስለዚህ እንወድሻለን፣ እናፈቅርሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የሕይወት መብልን እውነተኛ የሕይወት መጠጥን ወልደሽልናልና አላት። እውነተኛ የሕይወት መብልን እውነተኛ የሕይወት መጠጥን የወለደችልን ማናት? ድንግል ማርያም ናት። እሱም አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ከድንግል ማርያም በለበሰው ስጋ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ለእኛ ለሰው ልጆች ውለታ የከፈለልን እስከ ሞት ድረስ የወደደን ከድንግል ማርያም በነሳው ስጋ ነው። ድንግል ማርያምን እናት አድርጎ ባይሰጠን ኖሮ እንደ ዳታንና እንደ አቤሮን ምድር ተሰንጥቃ በዋጠችንም ነበር። ወገኖቼ፣ የምንድንባት፣ የምንመካባት፣ ተስፋ የምናደርጋት ወላዲተ አምላክ እሷ ናት መጠጊያችን። ስለዚህ ትውልድ ሁሉ ብፅዕት ይሉኛል ያመሰግኑኛል እንዳለች በየወቅቱ በየጊዜው ጻድቃን ቅዱሳን ሰማዕታት እንደ አባ ጊዮርጊስ ዘጋስጫ በሰዓታቱ ንዒ ድንግል እያሉ የሚያመሰግኗት እናት፣ እነ ቅዱስ ያሬድ በጾመ ድጓው ድንግል ማርያምን በልዩ ምስጋና የሚያመሰግኗት፣ እኛም የአዳም ፍጥረት ሁሉ ትውልድ ሁሉ ብፅዕት ይሉኛል ያመሰግኑኛል አለች። ወገኖች፣ እኛስ በእውነት እንደ አባ ሕርያቆስ ድንግል ማርያምን ከልብ እንወዳታለንን? በፊቷ ቆመን ውዳሴ ማርያም እንደግማለን፣ እናመሰግናታለንን? በጸሎትስ እንተጋለንን? በረከት ለማግኘት የድንግል ማርያምን ፍቅር ለመቀበል በጸሎት መትጋት ያስፈልጋል። ዛሬ እንግዲህ ሁላችንም ከያለንበት ተነስተን ወደ ጻድቃኔ ማርያም ገዳም የምንሄደው እናታችን ድንግል ማርያም ከሚከበረው ከ33ቱ በዓላት አንዷ ግንቦት ከ21 እስከ 25 ድረስ በደብረ ምጥማቅ በግብፅ አገር እመቤታችን ድንግል ማርያም በቤተ ክርስቲያን ጉልላቱ ላይ ተገልጻ ለአሕዛብም ለክርስቲያንም እየተገለጸች በረከትን፣ ፈውስን፣ ድነትን፣ ምሕረትን ታሰጣቸው ነበረ። በዛ ዘመን በ14ኛው መቶ ክፍለ ዘመን አጼ ዘርዓ ያዕቆብ በኢትዮጵያ ነግሰው ምስፍናን ከንግስና ጋር አስተባብረው ኢትዮጵያን ይመሯት ነበረ። የቀደሙ አባቶቻችን ነገስታት በመንፈስ ቅዱስ ጸጋ ነበር የሚጓዙት። የእግዚአብሔር ቸርነት አይለያቸውም ነበር እና የድንግል ማርያም ፍቅር በጣም የተለየ ነው። ለአጼ ዘርዓ ያዕቆብ ልዩ ሚስጥር አላቸው እንደ አባትና እንደ ልጅ። እናታችን ድንግል ማርያም ከግንቦት 21 እስከ 25 ድረስ መቅደሟ ላይ ሲነበብ ዕለተ ሰንበት እንደምትሰሙት አንኮበር ጥለው ድንኳን ተክለው እመቤታችንን ደጅ እየጸኑ ይማጸኗት ነበረ። እሷም በቤተ ክርስቲያኑ ጉልላት ላይ ደብረ ምጥማቅ በሚባለው ቦታ ላይ በቤተ ክርስቲያን ላይ እየተገለጠች ጻድቃን ቅዱሳን እየመጡ እጅ እየነሷት እነ ጊዮርጊስ ነጭ አምባ ፈረስ ላይ ወርደው ለእመቤታችን ምስጋና እያቀረቡ እየሰገዱ እንዲሁም ሕዝቡንም ሁሉ ትባርካቸው ነበረ። እንደ በጣም ነው የሚያስደንቀኝ ስንክሳር መጽሐፍ ላይ እንደውም በደንብ ተንትኖ ስለዚህ ስለ እመቤታችን ስለ ግንቦት 21 በጣም ከሚገርማችሁ ምእመናን የያዙትን መሀረብ ጨርቅ ወደ እመቤታችን ሲወረውሩላት የፈቀደችለት በእጇ ትይዝና እንደገና ለበረከት ብላ ወደ ታች ታቀብላቸው ነበር። ያንንም ለበረከት እያሉ ይካፈሉ ነበረ። ልክ እኛ በኢትዮጵያ ሀገራችን በታሪክ እንደምናውቀው እንደ ዮዲት ጉዲት እንደ ግራኝ መሐመድ በደብረ ምጥማቅ ቤተ ክርስቲያኗን ሊያቃጥል ሊያጠፋ የመጣ አረመኔ ንጉሥ ተነሳና በግብፅ የግብፅ ጳጳስ ወደ ኢትዮጵያ ለአጼ ዘርዓ ያዕቆብ ምልጃ ላኩ። በግብፅ ሀገር ከባድ ፈተና አለና ቤተ ክርስቲያን እየተቃጠለ ነውና ብዙ ቅዱሳን እየሞቱ ነውና አጼ ዘርዓ ያዕቆብ እስቲ ጸሎት አድርግ ይህን መከራ እንድናልፍ ብለው አስላኩባቸው። እሳቸውም አይ እኔ በምን አቅሜ እመብርሃን ሁሉን ነገር ትርዳችሁ ብለው በጸሎት ይለምኑ ነበረ። የድንግል ማርያምን እዛ የምታደርገውን ገቢረ ተአምር ያውቁ ስለነበረ ንጉሱ እመቤቴ ሆይ ፍቃድሽ ሆኖ ወደ ኢትዮጵያ መጥተሽ ሕዝቤን ብትባርኪልኝ እያሉ ይጸልዩ ነበረ። ጊዜና ሰዓቱ ሲደርስ የእግዚአብሔር ፈቃዱ ሆኖ ከግብፅ ወደ ኢትዮጵያ ዛሬ ጻድቃኔ ማርያም ስውሯ ጽላት የምንላት እቺ ቃል ኪዳን ታቦት በፈቃድ እግዚአብሔር ከግብፅ ወደ ኢትዮጵያ መጣች። አጼ ዘርዓ ያዕቆብ በነገሱ በ14ኛው መቶ ክፍለ ዘመን ብዙ ጻድቃን ቅዱሳን ብዙ ንዋያተ ቅድሳት ልክ እንደ ግማደ መስቀሉ በብዙ ቦታ እያለች መጨረሻ ልክ አሁን ጻድቃኔ ማርያም ደብረ ምጥማቅ የሚባለው ቦታ ላይ ባህር ነበረና እሳቸው በበቅሎ ሆነው ብዙ አጃቢዎች ነበሯቸውና የእመቤታችንን ጽላት ይዘው የእመቤታችንን ጽላት የተሸከመው ካህን ቆመ። ታሪክ እንደሚነግረን ንጉሥ ሆይ የእመቤታችንን ጽላት እኮ የያዘው ካህን ቆመ። እሳቸው ውርድ አሉና ውይ እመቤቴ አንተ ካህን ምን ሆንክ? ደከመህን? አልደከመኝም። አመመህን? አላመመኝም። እንግዲህ የድንግል ማርያም ፈቃዷ ቢሆን ነው ብሎ ብዙ ሊቃውንት በእምቢልታ ተነግሮ ጻድቃኔ ማርያም ደብረ ምጥማቅ ቦታ ላይ ድንኳን ጥለው ማህሌት ተቁሞ በልዩ ሁኔታ እመቤታችንን አክብረው ቅዳሴ ተቀድሶ በጣም በሚደንቃችሁ ሁኔታ ከግብፅ ወደ ኢትዮጵያ በበቅሎ ማለት ነው አፈር አምጥተው ቦታውን ደልድለው ሞልቶ ህንፃ ቤተ ክርስቲያኗን አንጸው ለረጅም ዓመታት ጳጳሳት፣ ነገስታት እየሄዱ እጅ መንሻ እያደረጉላት ታቦቱ የእመቤታችን ታቦት ብዙ ገቢረ ተአምራትን እያደረገች የታመመውን እየፈወሰች፣ ያጡትን በብዙ ምልጃና ጸሎት ሲለምኗት እየተማጸነች፣ በረከትን፣ ጸጋን፣ ንግስናን እየሰጠች ለረጅም ዓመት ከቆየች በኋላ እመቤታችን ለአፄ ዘርዓ ያዕቆብ ተገለጸችላቸው። በል ወዳጄ ሆይ፣ እንግዲህ ከዚህ በኋላ አረመኔ ሰው ይመጣል፣ ቤተ ክርስቲያንን የሚያቃጥል፣ ንዋያተ ቅድሳቴን የሚመዘብር፣ አሁን እኔ ወደማመለክትህ ዋሻ ወስደህ ሸሽገኝ። ደግ ንጉሥና ደግ ጳጳስ ኢትዮጵያ ሰላም ሆና በሚነግሱበት ሰዓት በዛ ሰዓት እገለጻለሁ። እስከዛ ቀን ድረስ ግን በአንተና በእኔ መካከል ቃል ኪዳን ይሁን። የአፄ ዘርዓ ያዕቆብ እመቤት ብሎ መጥቶ ለለመነኝ፣ ለተማጸነኝ፣ ለበቃና ለነቃ በህልምና በራእይ እገለጽለታለሁ። የልቡን መሻት እፈጽምለታለሁ። ላልምረው ደጄን አላስረግጠውም። አያችሁ፣ ይህ ሁሉ ቃል ኪዳን የተገባበት ቦታ ላይ ነው የምንለው። ቀላል እንዳይመስላችሁ። ስለ ጻድቃኔ ማርያም ታሪክ ለእናንተ ምን ብዬ አስረዳችኋለሁ? አይደለም በኢትዮጵያ ቀርቶ በውጭ ዓለም እንኳን ከኤችአይቪ ከተለያየ በሽታ ጸበልና እምነቷ እየሄደ ብዙ ገቢረ ተአምር የብዙዎች ቋጠሮ እየተፈታ ዓለምን ብንዞር ማንም ዶክተር ነኝ ያለ ማንም መርምሮ የማያገኘውን በሽታ እመቤታችን ግን በቃል ኪዳኗ እየዳበሰች በሱባኤ ትዳር ላጣው፣ ጤና ላጣ፣ ስራ ላጣ፣ አረ ስንቱን ጎበኘች አምላክ እናት። በጣም ከሚያስደንቀኝ ነገር እንደው ሱባኤ እዛ ልትሄዱ ወይ ደጀ ጽናት ስትሄዱ አዳራሽ ውስጥ በጣም ነው የሚገርመኝ። ከእናቴ ልጅ ጋር እንኳን ተፋቅሬ እንደዛ አልተኛም። የሚበላው ቆሎና የሚጠጣው በሶ ይናፍቃል እኮ። በ24 ሰዓት አንዴ በሶና ቆሎ ተበልቶ እኮ ነው የሚዋለው። የሰው ትጋት፣ የሰው ጽናት ከአንድ ጅረት የሚፈስ ውሃ እኮ ነው። ሰው ላይ እዛው ልብሱ ይታጠብበትና ሳሙናው ምኑ ጣቢ መጥቶ እዚህ ጋር ደግሞ ሰውነቱን ሲታጠብ የቆዳ በሽታ የለ ምን የለ። በጣም ይደንቃል እኮ ቃል ኪዳኗ በጣም ነው የሚያስደንቅ። ስንቱ በእግር ብረት ሰንሰለት ታስሮ ታሪኩ ተለውጦለት እንባው ታብሶለት የጸሎት ምህላ ሰዓቱንም ታውቁታላችሁ። አባቶቻችን መሐረነ አብ ሲሉ መብራንን ሲማጸኗት መዓዛ ቅዱሳን እንደው በላይ ደግሞ በጸበሉ በኩል ልትሄዱ በዋሻው እንዲህ ስትሄዱ እኮ አቤት ያለ መዓዛ እንዲህ ውድ የሚያደርግ እኮ አለ። በእውነት እንዲህ አይነት የከበረ ቦታ ነው የምንሄደው። በምን ስራችን ወገኖች? እመብርሃን ግን ልዩ ናት ለኛ። ስለዚህ አበ ጥንተ ነገር እንደሚለው ቅዱስ መጽሐፍ ወደ ጥንተ ነገራችን እንመለስና አፄ ዘርዓ ያዕቆብ በብዙ ምልጃ በብዙ ጸሎት እሷን ይዘው ይመኩባት ነበር። መከራ ችግር በሀገራችን ላይ ሲደርስ እመቤታችንን ተማጽነው እመቤታችንን ለምነው ብዙ ድንቅ ድንቅ ታምር ታደርግላቸው ነበርና በመጨረሻ ሰዓት በል እንግዲህ ንዋያተ ቅድሳቴን የሚመዘብር ቤተ ክርስቲያኔን የሚያቃጥል ሰው ይመጣልና ወደማሳይ ዋሻ ወስደህ ሸሽገኝ ብላ ከደብረ ምጥማቅ አሁን እዚህ ታች ዋሻ የምንለው ቦታ የአፄ ዘርዓ ያዕቆብ ዋሻ ይባላል። በዛ አድርጋ እመቤታችን ሕፃን ልጅ ጡት ሲነጥቁት እንደሚያለቅስ አፄ ዘርዓ ያዕቆብም ምርር ብሎ አለቀሱ። እመቤቴ ሆይ ከኔ ጋር ኖረሽ ልትለይኝ ነውን? አሏት። እሷም ምን አለች? አይዞ አንተ ደግ ንጉሥ አፄ ዘርዓ ያዕቆብ እኔ እንዳከበርኩ ሰው ያከብርሃል፣ እኔ እንደወደድኩ ሕዝብ ይወድሃል፣ በስምህ የቃል ኪዳን ጽላት ይቀረጻል። ስለዚህ የአዳም ፍጥረት ሁሉ መጥቶ ለለመነኝ ለተማጸነኝ ለበቃ ለነቃ በራእይም ሆነ በሕልም እገለጽለታለሁ። በእኔና በአንተ መካከል ይህ ቃል ኪዳን ይሁን ብላ ለ7 ቀን ከቆሙ እግራቸውን ሳያጥፉ ካጠፉ እግራቸውን ሳይዘረጉ ለ7 ቀን ራሳቸውን ዝቅ አድርገው በዋሻ ሱባኤ ይዘው እመቤታችንን ተማጽነዋት እመቤታችንን በክብር ከሳቸው በብዙ ቅዱሳን አጅቧት የመጡት ከግብፅ ብዙ ንዋያተ ቅድሳት በዋሻው ተሸሽጋ እሳቸውም ያንን ዋሻ በኖራ ደፍነውት እስከ ዛሬ ድረስ የአፄ ዘርዓ ያዕቆብ እመቤት ስውሯ ጽላት እየተባለች የአዳም ፍጥረት ሁሉ መጥቶ ደጇ ላይ ለሚለምናት ለሚማጸናት ምሕረትን፣ ደግነትን፣ በጎነትን እያደረገች እመብርሃን እያማለደች ታኖረናለች። እና የቦታው ቃል ኪዳን በጣም ቀላል እንዳይመስላችሁ። እና በስተመጨረሻ አፄ ዘርዓ ያዕቆብን ምን አለቻቸው? አይዞ ልጄ የብርሃን ሰረገላ ሰጥቻለሁ። ከዚህ ኢየሩሳሌም አፄ ዘርዓ ያዕቆብ በጣም በሚደንቃችሁ ሁኔታ በደመና ተነጥቀው እዛ ኪዳን አድርሰው ኢየሩሳሌም ተሳልመው ይመጡ ነበረ። ይህን ጸጋ ሁሉ አጎናጽፋቸው በዚህ ቃል ኪዳን መሰረት ዛሬ እኛም የአዳም ፍጥረት ሁሉ እሷን ልናመሰግን እነሆ ትውልድ ሁሉ ብፅዕት ይሉኛል እንዳለች ወደ ጻድቃኔ ማርያም እንግዲህ በየዓመት ከሰኞ እስከ እሑድ መንገድ ትራንስፖርት ክፍት ሆኖ በዚህ ቦታ ታላቋ ገዳም መጥቶ አልቅሶ ተማጽኖ ቋጠሮ ያልተፈታለት፣ ትዳር አጥቶ ትዳር ያልያዘ፣ በሀብት በጤና በመንፈሳዊ ሕይወት ለስጋው ደሙ አብቂኝ ብዙ አባቶቻችን ለጵጵስና ማዕረግ በእውነት ብፁዕ አቡነ ኤፍሬም በረከታቸው አይለየንና እመብርሃን ደጅ ላይ ነው። በልጅነታቸው አኩፋዳ ይዘው ከእናት ከአባታቸው ጉያ ተለይተው የወደፊት ሕይወቴ ምን ይሆን፣ አንተ የጵጵስና ማዕረግ ትበቃለህ ብላ በራእይ በእውነት ያላሰት እግዚአብሔር በሚያውቀው እሳቸውም ደብረ ምጥማቅ ነው የሚያከብሩት። እንደው የጻድቃኔ ማርያም ከተባለ የተደፋ አያነሱ። እመብርሃን ለዚህ ለጵጵስና ማዕረግ ክብር አብቅታችኋለች። እና የአብነት ተማሪዎች፣ ቆሎ ተማሪዎች ትምህርት አልገባ ሲለው ጻድቃኔ ማርያም ሄዶ ነው እመቤቴ የብርሃን እናት ትምህርቴን ግለጭልኝ ብሎ በሱባኤ ሲለምናት ትምህርትን እየገለጸች እውቀትን እየሰጠች በሀብት በጸጋ የምታኖረን ትልቅ ቦታ ናት እና እድለኞች ነንና እግዚአብሔር ወዶና ፈቅዶ ፍቅርና መደማመጥ በሌለበት ዘመን፣ ሰላም በታጣበት ዘመን እመቤታችንን አምነን እሷን ተስፋ አድርገን ከቤታችን የወጣ ነው እንዲሁ በከንቱ አይደለም። አደራ እምላችሁ እኔም ደካማ ነኝ፣ ስጋ ለባሽ ነኝ። ሁላችንም መቼም አንዳንዴ ከአንድ ቦታ ተነስተን ወደ ገዳም ስንሄድ እግዚአብሔር ስለፈቀደልን ነው። እቺን እድል ያላገኙ ብዙ ሰዎች አሉ። የዛሬ ዓመት እንመጣለን ብለው በሞት የተወሰዱ አሉ። የዛሬ ዓመት ለደጅሽ አብቂኝ ብለው በአልጋ ላይ የቀሩ አሉ። ወገኖች፣ የምንሄድበትን ዓላማ የደስታ ቀን ነው፣ በዓለ 50 ነው እንደ ቤተ ክርስቲያናችን አስተምህሮ ስርዓት። ደስታችንን ግን ከድንግል ማርያም ጋር እናድርገው በውዳሴ ማርያም። የአፄ ዘርዓ ያዕቆብ እመቤት ለእኚህ ደግ ንጉሥ በቦታሽ ቃል ኪዳን እኔንም ጎብኝኝ እንበላት። ቋጠሮዬን ፍቺልኝ፣ ኢትዮጵያን ሰላም አድርጊልን። ወገኖች፣ ሀገር ሰላም ካልሆነ ወጥቶ መግባት አይቻልም። የተወለዱ ሕፃናት አያድጉም፣ ሽማግሌ አይጦርም። ገበሬ ወጥቶ አርሶ እህል መብላት ካልተቻለ እክል ያጸንሰብ የሰው ልጅ ካልተመገበ መኖር አይችልም። ለእናንተ ምን ብዬ እነግራችኋለሁ? ልበ አምላክ ክቡር ዳዊት እንዳለ አቤቱ ደግ ሰው አልቋልና ከምድርም ፍቅር ጠፍቷልና። ዛሬ ፍቅር በእኛ ኃጢአት ከእኛ ርቃለች። ፍቅር ማለት እግዚአብሔር ነው። ፍቅር በምን ይገለጻል ብትሉኝ በሰዎች መካከል እኮ ነው። ባልንጀራችንን ስንወድ፣ የተራበን ስናበላ፣ የተጠማን ስናጠጣ፣ ከሐሜት፣ ከክፋት፣ ከዘረኝነት፣ ከተለያዩ ነገሮች ሁሉን አስወግደን በእግዚአብሔር ስንታመን፣ ድንግል ማርያምን ለምስጋና በፊቷ ስንቆም፣ በውዳሴ ማርያም ስንተጋ በረከት እናገኛለን ወገኖች። ስለዚህ እቺ የተሰጠንን እድል እንጠቀምባት። አብሶ በዚህ ክፉ ዘመን ነገ እኮ በር ይዘጋል ወገኖች። ነገ ጻድቃኔ ማርያም መጥቶ መሳለም እኮ የማይቻልበት ጊዜ ይደርሳል። የጭንቅ ቀን ይመጣል። ስለዚህ እንለምናት፣ እንማጸናት። በእውነት አልቅሰን ዘለላ እንባም ቢሆን እመቤቴ እባክሽን ኢትዮጵያ ሀገርሽን አስቢያት፣ አስራት ሀገርሽን ልጇ መድኃኔዓለም በስደት ወራት እኮ እናቴ አስራት ትሁንሽ ብሎ የሰጣት ኢትዮጵያን አተዋትም። አይዟችሁ ወገኖቼ፣ ያቀረቀረን ሰዎች ቀና እንላለን። የሰላም ዘመን ይመጣል። እግዚአብሔርን ከያዝን፣ ንስሐ ከገባን፣ የተጣላን ከታረቅን፣ የበደልንን ክሰን፣ የቀማነውን መልሰን ወደ እግዚአብሔር ከቀረብን የሰላም አምላክ ነው እግዚአብሔር። ሰላምን ይሰጠናል። ትውልድ ሁሉ እነሆ ትውልድ ሁሉ ብፅዕት ይሉኛል። አዎ፣ ከነ አባ ሕርያቆስ ምንድን ነው የምንማረው? ትህትናን፣ ፍቅርን፣ ለድንግል ማርያም ያላቸው ፍቅር እና አፄ ዘርዓ ያዕቆብ ንጉሥ ሆኖ ሳለ ለድንግል ማርያም የሚሰጡት ክብር የተለየ ነበረ። ከንግስናቸው ዝቅ ብለው በትህትና እመቤቴ ጠዋት ማታ ይሏት ነበረ። እኛም ዛሬ ራሳችንን ዝቅ አድርገን በተሰበረ ልቦና ሆነን በፍቅር ልቦና ሆነን እመብርሃንን ከተማጸናት ከለመናት የተቋጠረው ቋጠሮ ይፈታል፣ ያሰብነው ነገር ሁሉ ይሳካልናል። ለዚህ ሁሉ ሀገር ሰላም ሲሆን ነውና ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት ያድልልን። አንቺ ሴት ምን ያስለቅስሻል? ማንንስ ትሻለሽ? በዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ ስታነቡት ይህን ታሪክ ታገኙታላችሁ። ይህን ታሪክ ብዬ ትምህርቴን አጠቃልላለሁ። አሁን የምናከብረው ከድንግል ማርያም በዓሏ ጋር ተያይዞ በዓለ 50 ይባላል። እንግዲህ መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ተገርፎ ተሰቅሎ በሦስተኛው ቀን ከሙታን ተለይቶ ከተነሳ በኋላ አባቶቻችን ሊቃውንት በፍትሐ ነገሥቱ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን የሰጠን አምላክ ትንሣኤውን መታሰቢያውን የምናደርግበት ኢትዮጵያ ኦርቶዶክስ ሃይማኖት አባቶቻችን በፍትሐ ነገሥት ላይ ደንግገው እግዚአብሔር ያደለው ያለው ሰው ካህናትን ጠርቶ በቤቱ ይመግባል። እንደው ቢያጣ ቢያጣ የሌለው ሰው አንድ ዲያቆንና አንድ ካህን በዚህ በበዓለ 50 የክርስቶስን መታሰቢያ በቤቱ አስገብቶ ቢጋብዝ በረከቱ ዋጋው እጥፍ ድርብ ነው። ምክንያቱም አሁን እናት አባቶቻችን ወገኖቻችን በሞት ሲለዩ 40 80 እያለን መታሰቢያ እናደርጋለን አይደለ? አሁንም ይህ ሕይወት የክርስቶስ ከሙታን ተለይቶ የመነሳቱ ይህ በሉቃስ ወንጌል ላይ ቀለዮጳና ሐዋርያት ሁለቱ በኤማውስ ጉዞ ስለ ክርስቶስ መነሳቱ መገረፉን፣ መሰቀሉን ሰውነታቸው ጠውልጎ ደክመው በመንገድ በሚሄዱበት ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ ከእነሱ ጋር አብሮ ይጓዝ ነበረ። እናንተ በእውነት ስለምን ደከማችሁ? ሰውነታችሁም ጠውልጓል። ስለማን ነው የምታወሩት? እንዲህ አንተ በእውነት ለኢየሩሳሌም እንግዳ ነህን? ይገረፋል፣ ይሰቀላል፣ በሦስተኛው ቀን ከሙታን ተለይቶ ይነሳል የተባለው አምላክ እኮ ከሙታን ተለይቶ መነሳቱን እናምናለን። ግን በመቃብር ሄደው እነ መቅደላዊት ማርያም፣ ሐዋርያት እነ ቅዱስ ጴጥሮስ ስላጡት እነ ስምዖን ስለ ክርስቶስ ይነጋገሩ ነበረ። ከኢየሩሳሌም ኤማውስ 60 ምዕራፍ ነበረ የሚያስኬደው መንገዱ። በዚህ ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ ሉቃስና ቀለዮጳን እያነጋገራቸው ከአንደበቱ በሚወጣው ቃል ልባቸው ተማርኮ ልባቸው እንደ ሻማ እየቀለጠ በጣም ተመስጠው ቀኑ መሸ። ከዛ ምን አሉት? ጌታ ሆይ ቀኑ መሽቷልና ከእኛ ዘንድ እደርና ወደ ቤታችን ግባ አሉት፣ ጋበዙት። የፍቅር አምላክ ትሕትና ልማዱ ነውና በቤታቸው ገብቶ ማዕድ አዘጋጅቶ ቆርሶ ባርኮ ሲሰጣቸው ዓይነ ልቦናቸው በራ፣ አምላክነቱ ሚስጥር ተገለጸላቸው፣ ከእነሱም ተሰወረ ይለናል ቅዱስ መጽሐፍ። ወይኔ አምላካችን ነው ለካስ ይህን ያህል 60 ምዕራፍ ስንሄድ እያነጋገረን የነበረው ብለው በረከትን አሳደሩባቸው። ዓይነ ልቦናቸውን አብርቶላቸው ማዕዱን ቆርሶ ሲሰጣቸው የሚለው የሰው ልጅ በጨለማ ሕይወት በዚህ ዓለም ውጣ ውረድ በበዛበት ክፉ ኃጢአት በሚሰራበት ዓለም በለበስነው ስጋ በንስሐ ሳሙና ታጥበን ስጋው ደሙን ስንቀበል ዓይነ ልቦናችን ይበራልናል። እውነተኛውን ክርስቶስን የቀራንዮው በግ የሆነልንን ውለታውን እያሰብን እንድንኖር ያደርገናል። ቆርሶ ባርኮ ሰጣቸው ማዕዱን ሲል ስጋው ደሙን የሚቀበል ሰው ሁሉ ዓይነ ልቦናው ብሩህ ነው። በእግዚአብሔር ጸጋ በረከት ይኖራል፣ ቢወድቅም ይነሳል። ከዚህ በኋላ እነሱ በጣም ልባቸው በክርስቶስ ፍቅር ስለተያዘ እንደገና ከኤማውስ ወደ ኢየሩሳሌም መጥተው ስለ ክርስቶስ መነሳት ሰበኩ፣ አስተማሩ። አስቀድሞ ግን መድኃኒታችን ኢየሱስ ክርስቶስ የትንሣኤውን ብርሃን የገለጸላት እቺ መቅደላዊት ማርያም የምትባል ምንኛ የታደለች ናት ወገኖች። በሕይወት ዘመኗ ስትኖር በለበሰችው ሥጋ ሰባት አጋንንት ይፈራረቅባት ነበረ። በአጋንንት ተጠምዳ በክፉ መንፈስ፣ የስስት መንፈስ አለባት፣ የትዕቢት መንፈስ አለባት። በኢየሩሳሌም እንደሷ ቆንጆ የለም፣ መጽሐፍም ይገልጿል። እጅግ ውብ ናት። ይህን ውበቷን ግን በመልካም ነገር አትጠቀመውም ነበረ። ውበቴ ክርስቶስን አትልም ነበረ። የእስራኤል ወንዶችን ታማልል ነበረ። በኃጢአት እየወደቀች በትዕቢት መንፈስ እንደኔ የሚለብስ የሚዘንጥ የለም፣ አትመጸውትም፣ ትሳደባለች። በብዙ አጋንንት በሰባት አጋንንት ታጥራ ትኖር ነበረ። ሊቃውንት መተርጉማን እንዳስተማሩን ከዕለታት አንድ ቀን የክብር ባለቤት ክብርና ምስጋና ይግባውና በመስኮት አጠገብ ቆማ መልኳን አየች። እንደዚህ ውብ ቆንጆ ነኝ፣ እንዲህ ውብ ቆንጆ አድርጎ የፈጠረኝ እኮ እግዚአብሔር ነው። ስለምን እግዚአብሔርን እበድለዋለሁ፣ አሳዝነዋለሁ? ውበቴ ክርስቶስ ነው አለችና ወደ ልቧ ተመለሰች። በማለ ሥጋው በዚህ ምድር ላይ እየተመላለሰ ሲያስተምር፣ ዕውርን ሲያበራ፣ ጎባጣ ሲያቀና፣ ሽባን ሲተረትር፣ እኔም እኮ ብሄድ ቸር አምላክ ነውና ይምረኛል ብላ እጅግ ውድ የሆነ አልባስጥሮስ ብልቃጥ ሽቶ ይዛ ወደ አምላኳ ሄደች። አምላካችን መድኃኒታችን ኢየሱስ ክርስቶስ መሐሪ ይቅር ባይ ነውና በስምዖን ቤት ተገኝቶ ከሐዋርያት ጋር ሳለ ያንን የአልባስጥሮስ ሽቶ ይዛ ስትሄድ በመንገድ ሰይጣን ይፈታተናት ነበር። አንቺ ይህን ሁሉ በደል ኃጢአት ሰርተሽ እግዚአብሔር እኮ ይቅር አይልሽም እያለ በልቧ እየመጣ በጆሯ ያን ሁሉ ነገር ታግላ ምን ብላ ሄደች። በስምዖን ቤት ደረሰች። በሩንም አንኳኳች፣ ተከፈተላት። ወዲያው ሄዳ ወደ አምላኳ እግር ስር ድፍት አለችና አቤቱ ጌታ ሆይ እኔ በደል ኃጢአተኛ ነኝ፣ ይቅር በለኝ፣ ከበደሌ ከኃጢአቴ ብዛት የተነሳ ቀና ብዬ አንተን ማየት አልችልም ብላ በያዘችው ሽቶ ራሱን ቀባችው። ወመዝመዘቶ በፀጉሯም እግሩን አበሰችለት፣ በእንባዋም አጠበችው። ስምዖን ምን አለ? ስጋ ደካማ ነውና በእውኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እቺ ሴት እኮ ኃጢአተኛ መሆኗን ቢያውቅ ኖሮ ባልዳሰሰችው ነበር። እግዚአብሔር ልብና ኩላሊትን የሚመረምር አምላክ ነውና ስምዖን ሆይ እወቅ፣ ስማ፣ አስተውል አለው። ጌታችን መልስ ሰጠው። አንተ ጋር በቤትህ በገባው ሰዓት ለእግሬ ውሃ አላቀረብክልኝም፣ ለራሴም ሽቶ አልቀባኸኝም። እቺ ሴት ግን አለ አንተ ቤት ከገባው ጀምሮ በያዘችው ሽቶ በራሴ ላይ አፈሰሰችልኝ፣ ባለቀሰችው እንባ እግሬን አጠበችው፣ በጸጉሯም እግሬን አበሰችልኝ። እንዲህ ሲል በምሳሌ ነገረው። አንድ ባለጸጋ ነበረ። ለሁለት ሰው ለአንዱ 50 ዲናር ለአንዱ 5 ዲናር ሰጠው። ሁለቱንም ምሕረት አደረገላቸው። ከሁለቱ የትኛው ነው የሚደሰተው ወገኖች? 50 ዲናር የተበደረው ነው ወይስ 5 ዲናር? 50 ዲናር። ስለዚህ እቺ ሴትም ስለ ብዙ በደል ኃጢአቷ ብዙ ፍቅርን አሳይታለችና ስለ በደል ስለ ኃጢአቷ አንቺ ሴት ኃጢአትሽን ይቅር ብዬሻለሁ፣ ዳግመኛ ወደ ኃጢአት እንዳትመለሽ ብሎ ኃጢአቷን ፋቀላት። ክብር ለመድኃኔዓለም ይሁን ወገኖች። እንደሚወደን አምላክ ነው። የቸርነት ባለቤት ነው። የፍቅር አምላክ ነው እግዚአብሔር። ስለዚህ መቅደላዊት ማርያም ከዛ በኋላ ከክርስቶስ እግር ሳትለይ ይሰቅሉታል፣ ይገርፉታል፣ በሶስተኛው ቀንም ከሙታን ተለይቶ ይነሳል የሚለውን ቃል በልቧ ሁሌ ታኖረው ነበርና ጌታችን ሲያስተምር በሚያስተምርበት ቦታ እየሄደች ወንጌልን ትሰማ ነበርና እንደ እስራኤላውያን ልማድ ጌታችን በሞተ በሶስተኛው ቀን ሽቶ ለመቀባት በመንፈቀ ሌሊት የሌሊቱ ግርማ ሳያስፈራት የአራዊቱ ጩኸት ሳያስደነግጣት የክርስቶስ ውለታ በቃ ያደረገላትን ውለታ ምሕረቱን በማሰብ ተሽቀዳድማ ሽቶ ለመቀባት ወደ መቃብሩ ሄደች። ወደ መቃብሩ በሄዱም ሰዓት ጌታችንን ከዛ የለም። ቅዱስ ጴጥሮስ ፈጥኖ ገባ። የመቃብሩ ስፍራውንም ቢያዩት ከተልባ እግሩ በስተቀር ከመግነዙ በስተቀር ጌታ የለም፣ ከሙታን ተለይቶ ተነስቷል። ሐዋርያት ተመለሱ። እቺ መቅደላዊት ማርያም ግን እጅግ በክርስቶስ ፍቅር ልቧ ስለተነካ ውለታ ስላለባት ከመቃብሩ ስፍራ ልትሄድ እንኳን አልወደደችም። በመቃብሩ ስፍራ ሆና ታለቅስ ነበር። ጌታችንም የልቧን መሻት ተመለከተና በአትክልት ስፍራ ተገለጸላት። አንቺ ሴት ስለምን ያስለቅስሻል? ማንንስ ትሻለሽ? አላት። ጌታ ሆይ የጌታዬን ስጋ ወስደው እንደሆነ እባክህ ስጠኝ ሽቶ ልቀባው አለችው። ወዲያው ማርያም ብሎ ጠራት። ድምፁን ታውቆ ነበርና ረቡኒ በዕብራይስጥ መምህር ሆይ ማለት ነው። ወዲያው እንዳትነኪኝ፣ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አዎ አላረኩም እንዳትነኪኝ አላት። እንዳትነኪኝ ሲላት በቤተ ክርስቲያናችን አስተምህሮ ስርዓት ስጋው ደሙን መፈተት ይህን ስልጣን የተሰጣቸው ለአባቶቻችን ካህናት ነው። ለሴት ልጅ ስልጣን አልተሰጣትም። ግን በሚያስደንቅ ሁኔታ አባቶቻችን ሊቃውንት ወንጌሉን ሲተነትኑት ምን ያህል እድለኛ ናት፣ ከሐዋርያት ፈጥና ቀድማ የትንሣኤው ብርሃን የተገለጸላት እቺ መቅደላዊት ማርያም ናት። ከሐዋርያት አስቀድማ ከዛ በሂጂ ለሐዋርያት ንገሪ ከሙታን ተለይቼ መነሳቴን አላት። ሄዳ ለሐዋርያት ነገረቻቸው። በእውነት ክርስቶስ ከሙታን ተለይቶ ተነስቷል። የትንሣኤውን ብርሃን ገለጸላት። ክብር ለመድኃኔዓለም ይሁን። ለእኛም አይነ ልቦናችንን ያብራልን። በላያችን ላይ የሚፈታተንን ሰይጣን ከላያችን ላይ ያንሳልን። እንግዲህ የኤማሁስ መንገደኞች ሉቃስና ቀለዮጳ እንዲሁም መግደላዊት ማርያም ለ36ቱ ቅዱሳን አንስት፣ ለ12ቱ ሐዋርያት፣ ለ72ቱ አርድእት ጌታችን መድኃኒታችን ኢየሱስ ክርስቶስ እየተገለጸ ትምህርተ ኅቡዓትን ጸሎተ ኪዳንን ለሁለቱም እንደዚህ እያደረገ ትንሣኤውን እየገለጸ በዚህ ወቅት ቤተ ክርስቲያናችን በስፋት ስለ ክርስቶስ ከሙታን ተለይቶ መነሳቱን መታሰቢያ እያደረገች እየዘመረች እያመሰገነች የክርስቶስን መታሰቢያ እንድናከብር አባቶቻችን ሊቃውንት ቤተ ክርስቲያን ታዘናለች። ስለዚህ ዘምር በመጠኑ ይባላል። እኛም መጠናችንን አውቀን ይህን እድል ይህን ጊዜ የሰጠንን አምላክ እያመሰገንን በድንግል ማርያም በአፄ ዘርዓ ያዕቆብ እመቤት ቃል ኪዳን ተባርከን ያጣነውን የምናገኝበት፣ የጎደለው ሕይወታችን የሚሟላበት፣ አልስተካከል ያለን ነገርን ደግሞ ተስተካክሎልን ለሀገራችን ለኢትዮጵያ ሰላሟን አግኝተን እንደ ቀደሙ አባቶቻችን በፍቅር አብሮ መብላት መጠጣቱ፣ እግዚአብሔርን ማመስገኑ፣ መተዛዘኑ ያን ጊዜ እመብርሃን በቃል ኪዳኗ አማልዳ ያንን ዘመን እንድታደርሰን ይህን ክፉን ዘመን አሻግራ ሰላም ወዳለበት በረከት ሕይወት ወደሚገኝበት ያችን ጊዜና ሰዓት ወላዲት አምላክ እንድታደርሰን ጸልዩ።
በርቱ። ሁላችንም እንጸልይ፣ እንበርታ። ስጋ ደካማ ነው ወገኖቼ፣ ነገ ምን እንደሚገጥመን አናቅም። ራሳችንን እናዘጋጅ። ድንግል ማርያምን ለማመስገን እንሽቀዳደም። ዓለም ኃላፊ ጠፊ ነው። አባቶቻችን እኮ በሰዓታቱ በማህሌቱ መብራንን ሲያመሰግኗል። ብዙ በረከት አግኝተዋል፣ እድሜ አግኝተዋል፣ በረከት አግኝተዋል። ጻድቃን ቅዱሳን የቃል ኪዳን ጽላት ተቀርጾላቸው እያማለዱን ዛሬ ያለ ወላዲተ አምላክ ዓለም አይድንም። ስለዚህ ይህን ቃል ኪዳኗን አውቀን የቦታውን ቃል ኪዳን ተረድተን ከድንግል ማርያም በረከት እንድናገኝ አምላካችን በቸርነቱ ይርዳን። እነሆ ትውልድ ሁሉ ብፅዕት ይሉኛል። ስለነበረን ጊዜና ሰዓት ሁሉ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። በተማርነው ቃል ፋንታ 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስት ወራሾች እንድንሆን አምላካችን በቸርነቱ ይርዳን። የሁላችንንም ፍጻሜያችንን ያሳምርልን። ወስብሐት ለእግዚአብሔር። እንግዲህ ሙሉ ለሙሉ ያው ስለ ማህበሩ መግለጫ ተሰጥቷል። በፈቃደኝነት ነው። እንግዲህ ይህ ማህበር ከተመሰረተ